እስኪ እንደገና ገብቻለሁኝ ቅዱሳን፣ እንደገና ገብቻለሁ፣ እንደገና ገብቻለሁ። ምን እንደሆነ አላወኩም እንትን ያለው ነገር። አሁን እንደገና ገብቻለሁ። በደንብ ይህን መልእክት share እንድታደርጉ በእግዚአብሔር ፍቅር ጋብዛችኋለሁኝ። በጣም ጥሩ እህቶች ገብታችኋል። በመልካም መንፈስ እየተከታተላችሁ ነው። የሚጠቅማችሁን ነገር ነው share ማደርጋችሁና ከአየሩ ካለንበት ከሁኔታ ወጣ ያለ ነገር ስለሆነ ምናልባት ብዙ ሰዎች እንግዲህ የምትፈልጉት አይነት ባይሆንም እግዚአብሔር የሚፈልገው አይነት መልእክት ስለሆነ በደንብ እንደምትጠቀሙበት አምናለሁና እንግዲህ እስቲ የገባችሁ ሰዎች ቅዱሳን ወገኖቼ መሰማቱን መታየቱን Prophet ያፌት ዘዊ ምናምን ቀድማችሁ እንደምትገቡ ተስፋ አደርጋለሁኝ። የገባችሁ ሰዎች inform አድርጉኝ እስቲ። ውሆ በፍቅር ብዛት ውሆ ቤት ኖሬያለሁ እኔስ ካንተ ውጭ ኧረ እንዴት እኖራለሁ? ውሆ በፍቅር ብዛት ውሆ ቤት ኖሬያለሁ እኔስ ካንተ ውጭ ኧረ እንዴት እኖራለሁ? ሁል ጊዜ የማይሰለቸኝ ስሙን ስጠራው ስሰብከው ወዳጅ የምለው ጌታ ነው። ሁል ጊዜ የማይሰለቸኝ ስሙን ስጠራው ስሰብከው ወዳጅ የምለው ጌታ ነው። ትላንትም ኢየሱስ ዛሬም ኢየሱስ ነገም ኢየሱስ ሁልጊዜም ኢየሱስ። ትላንትም ኢየሱስ ዛሬም ኢየሱስ ነገም ኢየሱስ ሁልጊዜም ኢየሱስ። ውሆ በፍቅር ብዛት ውሆ ቤት ኖሬያለሁ እኔስ ካንተ ውጭ አረ እንዴት እኖራለሁ? ውሆ በፍቅር ብዛት ውሆ ቤት ኖሬያለሁ እኔስ ካንተ ውጭ አረ እንዴት እኖራለሁ? ሁል ጊዜ የማይሰለቸኝ ስሙን ሳወራው ስሰብከው ወዳጅ የምለው ጌታ ነው። ትላንትም ኢየሱስ ዛሬም ኢየሱስ ነገም ኢየሱስ ሁልጊዜም ኢየሱስ። ትላንትም ኢየሱስ ዛሬም ኢየሱስ ነገም ኢየሱስ፣ ሁልጊዜም ኢየሱስ። መቼ ዘነጋሁት የትላንቱን ነገር፣ ከሞቴ መትረፌ አያልቅም ቢነገር። በአደባባይ ልቁም እያረከውን ላውራ፣ የትደርስ ነበረ ባትሆን ከኔ ጋራ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ፣ ሳልሰጋ ልኑር በደጅህ፣ የዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ፣ ሳልሰጋ አለው በቤትህ፣ ለዛሬም ትምክህት ያንተው ነህ። ጌታ እንዳንተ ያለ ለኔ የለም። ጌታ እንዳንተ ያለ ለኔ የለም። ጌታ እንዳንተ ያለ ለኔ የለም። የለም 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 የለም። እንዳንተ ያለ የለም፣ እንደ ኢየሱስ ያለ የለም፣ እንደ ኢየሱስ ያለ የለም፣ እንደ አባት ያለ የለም፣ እንደ ወንድሜ ያለ የለም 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 የለም። እወዳችኋለሁ። ሰላም ነው፣ ሰላም ነው። Prophet ያፌት አይቻለሁ። ዘነበ ሻሎም፣ ሮቢ ቫጋ ተፈጸመ በክርስቶስ ኢየሱስ፣ አልማዝ ደረጀ ባባ ሻሎም ብያለሁ፣ ሻሎም ብያለሁ። Share አድርጉ። በጣም ወሳኝ ትምህርት ስለሆነ ትምህርት ነው። ዛሬ ለትምህርት ነው የገባሁት። በጣም ጠቃሚ የሆኑ አንዳንድ እይታዎችን እንደምታገኙ ተስፋ አድርጋለሁ እና አካባቢው አየሩ ከሚያወራው ነገር ለየት ያለ ነገር ዛሬ ይዤላችሁ መጥቻለሁ። አንዳንድ ጊዜ የሚፈጠሩት ነገሮችና ችግሮች ሁሉ ምንጭ የኛ እይታ የተዛባ መሆን ምክንያትና ውጤቶች ናቸው እና እይታዎቻችን ከተስተካከለ አካሄዳችን ይስተካከላል። አካሄዳችን ከተስተካከለ ውጤታችን ይስተካከላል። ውጤታችን ከተስተካከለ ሀገር ይስተካከላል፣ ትውልድ ይስተካከላል፣ አካባቢ ይስተካከላል፣ ቤተክርስቲያን ይስተካከላል። ስለዚህ ትልቁ በዓለም ላይ ያለ ችግር ምንድን ነው ሲባል የእይታ ችግር። ስለዚህ እይታችን ከተስተካከለ መጀመሪያውኑም አስቀድመን ነገርን ማየት የምንችል፣ ዘመኑን ማየት የምንችል ከሆነ እመኑኝ ነገሮችን ማስተካከል ቀድመን መፍትሄ የማበጀት ትልቅ ኃላፊነትና ትልቅ አቅም እኛ ጋር አለ። በዛ ሄደን ነገርን ማስተካከል እንችላለን እና ዛሬ አንዳንድ የማታዩትን በጥቂቱ እናንተን ዲያብሎስ እንዴት አድርጎ ወዳልሆነ መንገድ ይጨምራችኋል፣ እንዴት አድርጎ ያልሆነ ውድቀት ውስጥ ይጨምራችኋል፣ እንዴት አድርጎ በምን አይነት መንገድ እናንተ ሊጥል እንደሚፈልግና በዙሪያችሁ ምን እንደሚያደርግ በጣም እንድታውቁ ስለምፈልግ ነው። እና እዚህ ላይ የገባችሁ ወንድሞች እህቶች share አድርጉ። ምናልባትም በትምህርት ሰዎች በእውቀት ነፃ እንደሚወጡ የምታምኑ፣ እውቀት ከማጣቱ የተነሳ ሕዝቤ ጠፍቷል ነው የሚለው መጽሐፍ። ያለማወቅ ችግር ነው። በዓለም ላይ ጦርነቱን ብትሉ ረብሹን ብትሉ እያንዳንዱ ነገር ያለማወቅ ችግር ነው። ስለዚህ እውቀት ደግሞ ነፃ ያወጣል። ኢየሱስ ለዚህ ነው ያመኑትን አይሁዶች እንደዚህ ነው ያላቸው፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው ያላቸው። እውነት አርነት ያወጣል። ምክንያቱም እውነት ቃሉ ነው። ዮሐንስ ወንጌል ምዕራፍ 17 ላይ ቃልህ እውነት ነው ብሏል ኢየሱስ። ስለዚህ ይሄ እውነት የሆነው ቃል ነው ሰዎችን ነፃ የሚያወጣው። ብዙ ጊዜ ሰዎች በትንቢት ነፃ ሲወጡ ሰዎች መልካም ነው፣ ግን በቃሉ ካልተተከሉ በትንቢት ሊወድቁም ይችላሉ። በትንቢት እንደተጠገኑ ሁሉ በትንቢት ደግሞ በሐሰት ትንቢት ሊሰበሩ ይችላሉ። ቃሉ ካለ ግን በትንቢትም ወደ ጌታ ከመጡ ሰዎች በቃሉ ካደጉ ግን በትንቢት እንደገና በሐሰት ትንቢት ሊሰበሩ አይችሉም፣ ሊወድቁ አይችሉም። ስለዚህ የመጀመሪያው እግዚአብሔር ቤት ውስጥ ተተክለን እንድንኖር የሚያደርገን ነገር ቢኖር የእውነት ቃል ነው። የእውነት ቃል በልባችን ውስጥ ከተተከለ ዕለት ዕለት አይምሯችንን በማደስ በስጋችን በዚህ ምድር ላይ ክርስቶስ የኖረውን ድል እየተለማመድን መኖር እንድንችልና ነፃነታችንን በትክክል በሚገባ በዚህ ምድር ላይ እንድንጠቀም ያደርገናል ማለት ነው። ስለዚህ ይሄንን በማሰብ በትክክል በያላችሁበት በየትኛውም ቦታ ላይ እኔ በጣም ይገርመኛል። ሰዎች ከትምህርትና ከሌላ ወሬ ይልቅ በጣም ሌላ ወሬ እናውቀዋለን። እኛ ሚዲያ ላይ ስንሰራ ወሬ እንኳን ሲለቀቅና ትምህርት ሲለቀቅላቸው ሰዎች እኩል አያዩትም። እውነቱን ነው የምነግራችሁ፣ እመኑኝ እመኑኝ፣ እናንተን ነፃ አውጥቶ በህይወታችሁ ላይ ትልቅ ስኬት ትልቅ ድልን እንድትለማመዱ የሚያደርጋችሁ ትምህርት ነው። የእግዚአብሔር ቃል ነው። የእውነት ቃል ነው። አርነት የሚያወጣው ቃሉ ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው የሚለው። በጣም የሚገርማችሁ ነገር የእግዚአብሔር ቃል ሰዎችን የመቀደስ፣ ሰዎችን የማንጻት፣ ሰዎችን የመፈወስ፣ ሰዎችን የመጠገን አቅም አለው። ዮሐንስ ወንጌል ምዕራፍ 15 ቁጥር 3 ላይ ስታነቡ ኢየሱስ እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው ብሎ ከነገራቸው በኋላ እንዲህ አላቸው፣ እናንተ ይላቸዋል አሁን ስለሰማችሁት ቃል ምንድናችሁ አላቸው? ንጹሐን ናችሁ። አሁን ስለሰማችሁት ቃል ንጹሐን ናችሁ። ልክ በሰሙበት ቃል በሰሙበት ጊዜ በዛው ወቅት ላይ በዛው ጊዜ ላይ እናንተ ምንድናችሁ? ንጹሐን ናችሁ አለ። Immediately ሰዎች ቃሉን በሰሙ በዛችው ቅጽበት ውስጥ ነገራቸው ሊቀየር ይችላል። ስሙ ይባረክ። ስለዚህ በህይወታችሁ ላይ የእግዚአብሔርን ቃል በሚገባ እንድትሰሙ፣ በህይወታችሁ እንድታሰላስሉ፣ እንድታስቡት፣ እንድትናገሩት ከአፋችሁ እንዳይለይ የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር ቃል ደግሞ በህይወታችን ካለ እንናገራለን፣ አሁን የምንናገረው ደግሞ ይሆናል። ወደ መልእክቴ ልግባ። ያው ወደ መልእክቴ ልግባ። በጣም ጎበዞች ናችሁ፣ የተከታተላችሁ ሁላችሁ share እያደረጋችሁ ነው። እግዚአብሔር አምላክ ይባርካችሁ። ወደ ትምህርቴ ስገባ ዲያብሎስ እንዴት ነው የሚያገሳው የሚለውን ሐሳብ በደንብ እንድታውቁ እፈልጋለሁ። ዝም ብሎ እናንተ የምትጠብቁት አሁን የሆነ አንበሳ እንደሚያገሳ ወይ ውሻ እንደሚጮህ ምናምን ነው። ግን መጽሐፍ ቅዱስ እንደዚህ ይላል ወገኖቼ፣ እንዲህ ይላል ምዕራፍ 5 የጴጥሮስ መልእክት ምዕራፍ 5 የጴጥሮስ መልእክት ምዕራፍ 5 ቁጥር 5 ጀምሮ የመጀመሪያው ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑት ግን ጸጋን ይሰጣል ይልብናል መጽሐፉ። ምን እያለ ነው እዚህ ጋር? የመጀመሪያው ዲያብሎስ እኛን ሊውጥ የሚፈልግበት መንገድ አለ። ቁጥር 8 ላይ ነው። ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ነው የሚለው። ይዞራል ነው የሚለው። በደንብ ስሙ። መልእክቱን share አድርጉ please። እኔም ዛሬ ትንሽ ደመና ነገር ስለነበረ እንደዚህ ፈታ ፈታ ልበል ለጌታ ክብር። ኢየሱስ ጌታ ነው። የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። እንዴት ነው ሊውጠን የሚፈልገው? ምን አይነት ክፍተት ሲያገኝ ነው የሚውጠን? ምን ክፍተት ቢያገኝ ነው ሊውጠን የሚችለው ብላችሁ ማሰብ መቻል አለባችሁ። ዝም ብሎ አይውጥም። አንተ ምን እንቁላል አይደለ፣ ማስቲካ አይደለ። ኢየሱስ ጌታ ነው። ትገጥሙታላችሁ። ማጁካስ ፈታ ብላችሁ ተማሩ፣ ቀለል ብላችሁ። ኢየሱስ ጌታ ነው። ስለዚህ ዲያብሎስ እንዴት ነው ሊውጠን የሚችለው ብሎ ጴጥሮስ በደንብ ዘርዝሮ ያሳየናል። ለሽማግሌዎች ተገዙ፣ ሁላችሁ እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ።
እግዚአብሔር ትዕቢተኞችን ምን ይላል? ይቃወማልና ለትሑታን ግን ጸጋን ይሰጣል አለ። አይታችኋል። ኢየሱስ ክርስቶስ እንደዚህ አለ፣ ወደ እኔ ኑ፣ ወደ እኔ ኑ እኔም አሳርፋችኋለሁ አለና እኔ በልቤ የዋህና ትሁት ነኝ አለ። ስለዚህ ኢየሱስ ክርስቶስ በልቡ የዋህና ትሁት ከሆነ እኛም በልባችን የዋህና ትሁት መሆን አለብን ማለት ነው። ዲያብሎስ የመጀመሪያው ሰዎችን ክፍተት አግኝቶ ሊውጥ የሚፈልግበት አንደኛው መንገድ ትዕቢት ይባላል። በደንብ እኔ ይሄን መልእክት share ብታረጉ ቅን ሁኑ please፣ አያስከፍልም። ግን ሰዎች ዛሬ አንድ ሰው በትዕቢት የተያዘ ሰው ተሸንፎ ትሁት ቢሆን፣ ለጌታ ለወንድሞቹ ትሁት ቢሆን ከዲያብሎስ አፍ እያስተፋን ነው ማለት ነው። ሊውጠው ከተዘጋጀ አውሬ እያስተፋን ነው ማለት ነው። ስለዚህ እንደ ቀላል ነገር ማሰብ የለብንም። Please share። መሲ welcome፣ ተባረኪልኝ። ስለዚህ በደንብ ስሙኝ። ዲያብሎስ ሰውን ሊውጥ የሚፈልግበት አንደኛው መንገድ ትዕቢት ይባላል። ክርስቶስ ኢየሱስ አይታችሁ ከሆነ በዚህ ምድር ላይ ሲመላለስ ትሁት ነበረ። ሁሉም ማድረግ እየቻለ እንደማይችል ያለፈበት ጊዜ፣ ሁሉን እያወቀ እንደማያውቅ ያለፈበት ጊዜ አለ። እኔ አለ ኢየሱስ በልቤ የዋህና ምንድን አለ? ትሁት ነኝ አለ። አሁን አያችሁ፣ ትህትና ማለት መቅለስለስ የሚመስለው አለ። ትህትና ማለት የማረባ ባሪያ ነኝ እኔ ማለት የሚመስለው አለ። ትህትና ማለት እኔ ጭንጋፍ ነኝ፣ እኔ ትል ነኝ ማለት የሚመስለው አለ። ትህትና የሚጀምረው ቅለስለስ አይደለም። ትህትና የሚጀምረው ከልብ ነው ወገን። ግዴታሽ ነው መሲ፣ አንቺ ግዴታሽ ነው። ተባረኩ። እዚህ ውስጥ ያላችሁ share ስለምታደርጉ ግዴታችሁ ነው። ግን የሚገባውን ያህል ሰው እንደ እንትኑ ብዙ ጊዜ እንደዚህ just እንደ ወቅታዊ ጉዳዮች ላትሰሙ ትችላላችሁ፣ ግን የምትሰሙ እንደምትጠቀሙ አለ። ስለዚህ ትህትና ማለት ከውጭ የሚጀምር አይደለም። ትህትናን ይላል መጽሐፍ ቅዱስ፣ ለሽማግሌዎች ሁሉ ተገዙ፣ ሁላ እርስ በርሳችሁ እየተዋረዳችሁ ትህትናን እንደታጠቁ ይላል። አያችሁ፣ እናንተ የውጫውን ማንነት ዝቅ እያደረጋችሁ ከልባችሁ ያለውን ነገር ወደ ውጭ ልበሱት። ትህትና የሚጀምረው ልብ ላይ ነው። በነገራችን ላይ ትህትና የሚጀምረው በልብ ነው። የዋህነት የሚጀምረው በልብ ነው። እመኑኝ፣ ከላይ የተጀመረ ትህትና የተወሰነ ጊዜ ነው የሚቆየው። ከላይ የተጀመረ ይቅርታ የተወሰነ ጊዜ ነው የሚቆየው። ከላይ የተጀመረ ትህትና፣ ከላይ የተጀመረ የዋህነት የተወሰነ ጊዜ ምናልባትም ሁኔታዎች እስካሉና እስከተመቻቹ ብቻ ነው የሚቀጥለው። ከትክክል ከውስጥ የተጀመረ ከልብ የተጀመረ ትህትናና የዋህነት ግን ህይወት ያለበት ትህትናና የዋህነት ስለሆነ መቼም ሊቋረጥ አይችልም። ስለዚህ ክርስቶስ ኢየሱስ እንደዚህ አለ፣ ትህትናን እኔ ትሁት በልቤ እኔ የዋህና ትሁት ነኝ አለ፣ ከኔ ተማሩ። ስለዚህ ክርስቶስን ስታዩት አይታችኋል፣ ሁሉን ነገር እየቻለ ዝም ያለበት ጊዜ አለ። ጠላት ደግሞ የሚፈልገው የመጀመሪያው እናንተን መጣል የሚፈልግበት አንደኛው መንገድ ትዕቢት ነው። ትዕቢተኛ ሰው በሁለት መንገድ በደለኛ ይሆናል። የሚተብት ሰው፣ ትዕቢተኛ ሰው በሁለት መንገድ፣ ተባረኩልኝ፣ እየገባችሁ ያላችሁ ተባረኩልኝ። ትዕቢተኛ ሰው በሁለት መንገድ በደለኛ ይሆናል። የመጀመሪያ ትዕቢተኛ ሰው ራሱን ከፍ ከፍ በማድረግ በደለኛ ይሆናል። ራሱን ከፍ ከፍ በማድረግ በደለኛ ይሆናል። ሁለተኛው በደለኝነቱ ደግሞ ሌሎቹን ዝቅ ዝቅ በማድረግ በሁለት መንገድ ትዕቢተኛ ሰው በደለኛ ይሆናል። ትዕቢተኛ ሰው በሁለት መንገድ። ስለዚህ ዲያብሎስ አንደኛ እናንተን ክፍተት አግኝቶ ሊውጥ የሚፈልግበት ምንድን ነው ማለት መሰላችሁ? ትዕቢት ማለትም ያለ እግዚአብሔር ሁሉም ማድረግ እችላለሁ፣ እኔ ከሰዎች የተለየው ነኝ፣ እበልጣቸዋለሁ፣ እነሱ የበታች ናቸው ብሎ ሲያስብ አይታችኋል። ትዕቢት ወስዶ ወስዶ እግዚአብሔር አያስፈልገኝም ሁሉም በራሴ እችላለሁ ብላችሁ በራሳችሁ መራመድ ጀምራችኋል። ያኔ በራሳችሁ መራመድ ስትጀምሩ፣ በራሳችሁ መራመድ ጀምሩ ምን ይሆናል ማለት ነው? በራሳችሁ አቅም እንደሌላችሁ፣ በራሳችሁ ብቻ ዋግታችሁ እንደማታሸንፉ ስለሚያውቅ ብቻን በማስቀረት ነው ትዕቢት። ስለዚህ መጽሐፍ ቅዱስ ሲናገር ምንድን ነው? ለሽማግሌዎች ተገዙ። ሌላ ቦታ ላይ ለእግዚአብሔር ተገዙ። ሽማግሌዎች ስትገዙ በቤተ ክርስቲያን ውስጥ ሊሆን ይችላል፣ ነገር ሊሆን ይችላል። በህይወታችሁ ውስጥ እናንተ ታላቅ የመሰሏችሁ ወንድሞች ሊሆኑ ይችላሉ፣ እህቶች ሊሆኑ ይችላሉ፣ መንፈሳዊ ፓስተሮቻችሁ ሊሆኑ ይችላሉ። ኢየሱስ ጌታ ነው። ሁሉ ለነሱ ስትገዛ እግዚአብሔር እየተገዛችሁ ነው። ጸጋ ይብዛላችሁ። ስለዚህ ዲያብሎስ ደግሞ የሚፈልገው እናንተ እንዳትገዙ ነው። ትዕቢተኛ ሰው በሁለት መንገድ ይሆናል። አንደኛው ራሱን ከፍ ከፍ ማድረግ። መጽሐፍ ቅዱስ ሲናገር ራሳቸው ከፍ ከፍ ያደረጉ ምን አሉ? ተዋረዱ። የተዋረዱ እግዚአብሔር ምን አደረጋቸው? ከፍ ከፍ አደረገ። ስለዚህ ትዕቢተኛ ሰው አንደኛ ከፍ ከፍ በማድረጉ በራሱ እግዚአብሔር ትዕቢተኞችን ምን ስለሚል ስለሚቃወም፣ ከትዕቢተኞች ጋር ስለማይቆም፣ ከትዕቢተኞች ጋር ስለማያብር፣ ከትዕቢተኞች ስለማይተባበር እግዚአብሔር ትዕቢተኞችን ምን ይቃወማል ማለት ሂድ ብሎ ማለት አለ። አብሯቸው አይተባበርም፣ አብሯቸው አይቆምም፣ አብሯቸው አይሰራም ማለት ነው። ትዕቢተኛ እችላለሁ ብሎ ስለሚያስብ፣ ያለ አዋቂ የለም ስለሚል፣ እኔ እችላለሁ አያስፈልገኝም ማንም ስለሚል እግዚአብሔር ያን ጊዜ በራስህ ስራ ይለዋል። የሰው ልጅ ውድቀት ደግሞ የመጀመሪያው የሰው ልጅ ውድቀት ከእግዚአብሔር መለየት ነው፣ ከህልውናው መውጣት። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል ማለት ሰላማዊ ሰልፍ እየወጣ ምናምን ሳይሆን ከሀሳባቸው ጋር ከትዕቢታቸው ጋር እችላለሁ፣ አውቃለሁ፣ አያስፈልገኝም ማንም ከሚሉት ጋር አይተባበርም። አንድ ሁለተኛ፣ ሌላውን በማሳነስ ራሳቸውን ልዩ በማድረግ እግዚአብሔር የፈጠረው ፍጥረት በማንቋሸሽና ዝቅ ዝቅ በማድረግ ደግሞ በደለኛ ይሆናል። ስለዚህ ሌሎቹን ዝቅ ዝቅ የሚያደርግ ደግሞ የዘራውን ነው የሚያጭደው፣ ይዋረዳል ማለት ነው። እግዚአብሔር ትዕቢተኞች ይላል ይቃወማል፣ ለትሑታን ግን ምን ይላል? ጸጋን ይሰጣል። አያችሁ፣ ትሁት ማለት ከልብ የጀመረ፣ ከፍቅር የጀመረ፣ ከእውነት የጀመረ፣ በጎ ነገር የተጀመረ፣ ከበጎ ሕሊና የወጣ መልካምነት ነው፣ ርህራሄ ነው። ትህትና እንደ ልብስ ልበሱት። That means ምን ማለት ነው? እስከማይባችሁ ድረስ ግንና የት ነው መጀመሪያ ያለበት? ልብ ላይ ነው። ልብ ላይ። እግዚአብሔር ይባርክሽ። ይማይሽ በጌታ በኢየሱስ ስም እንዲሰማሽ ይጸልይልሻል። ጌታ ይባርክሽ ማለት ሌሎቹ እየተሰማችሁ ስለሆነ እየተሰማችሁ እንዳለ፣ ምክንያቱም ሌላ comment አላየውም አይሰማም የሚል። ስለዚህ ሁላችሁ ስለሚሰማ ጌታ ይባርካችሁ። አንቺም ስልክሽን አስተካኪ የምትሰሚ። ስለዚህ በደንብ ስሙኝ። ትዕቢት ውድቀትን ትቀድማለች ይላል መጽሐፍ ቅዱስ። ትዕቢት ውድቀትን ይቀድማል ማለት ምን ነው? ከትዕቢት ከውድቀት በፊት ትዕቢት ነው። ዲያብሎስም በትዕቢት ወደቀው። ማንኛውም ሰው በትዕቢት ነው የሚወድቀው። የተበተ ሰው በትዕቢት የተነሳ ራሱን ከፍ ከፍ ያደረገ አንደኛ ከኔ ውጪ የለም፣ ከኔ ውጪ ነገሩ አይሆንም፣ ከኔ ውጪ አይከናወንም፣ ከኔ ውጪ እንደዚህ አይሆንም የሚል ሰው መጀመሪያ ውድቀቱን እያፋጠነ ነው። ውድቀቱን እያፋጠነ ነው። ምክንያቱም ትዕቢት ውድቀትን ይቀድማል። እመኑኝ፣ ሰው በትዕቢት የጀመረው ነገር ፍጻሜው በውድቀት ነው። ኢየሱስ ነው። ስለዚህ ትዕቢት ውድቀትን ትቀድማለች። እናንተ ከመውደቃችሁ በፊት ዲያብሎስ የሚቀርበው መሳሪያ ትዕቢት ይባላል። እናንተን ለመዋጥ መጀመሪያ ዲያብሎስ ወደ እናንተ የሚያስገባው መሳሪያ ትዕቢት ይባላል። በልባችሁ የሚጨምረው ትዕቢት ይባላል። በሀሳባችሁ የሚጨምረው ትዕቢት ይባላል። መጀመሪያ በልቤ ምንድን ነኝ? የዋህና ትሁት ነኝ አለ። አንደኛ ዲያብሎስ እናንተን የሚፈልግበት፣ እናንተን ሊውጥ የተዘጋጀበት አንደኛው መሳሪያ ትዕቢት። ስለዚህ ጴጥሮስ እንደዚህ አለ፣ እና ለሽማግሌዎች ተገዙ። እነማንም ጎበዞች ሆይ ብሎ ነው የሚጀምረው። ይኸውላችሁ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ጎበዝ ናቸው እኮ፣ ሽማግሌ ገፍትረው መሄድ ይችላሉ። ሽማግሌን ወርውረው መሄድ ይችላሉ። ሽማግሌን ዝም ብለህ አታስፈልገኝም ማለት ይችላሉ። ሽማግሌን ሂድ ወደዛ ደግሞ ሼባ ምናምን ማለት ይችላሉ። ጎበዞች ሆይ በጉብዝናው አይመካ፣ ኃያል በኃይሉ አይመካ፣ ጠቢብ በጥበቡ አይመካ ስለሚል መጽሐፍ ጴጥሮስ እንዲህ አለ፣ ጎበዞች ሆይ ምንም ጎበዝ ብትሆኑ አለ የእናንተ በራሱ ብቻውን ለውድቀት ነው የሚዳርጋችሁ። ለዚህ ነው መጽሐፍ ቅዱስ መከራ ጊዜ ሳይመጣ አለ በጉብዝና ወራት እግዚአብሔርን አስብ፣ እግዚአብሔርን አስብ፣ ከእግዚአብሔር ሐሳብ ጋር ተስማማ፣ የእግዚአብሔርን ሐሳብ በልብህ ጨምር፣ ለእግዚአብሔር ሐሳብ ተገዛ። ለምን ሲባል በጉብዝና ወራት ጉብዝና በራሱ መጥፎ ስለሆነ ሁሉን እችላለሁ ማለት ስለሚያውቅ አውቃለሁ ስለሚል ጉብዝና ከባድ ነው። በነገራችን ላይ መጽሐፍ ቅዱሱ በህይወታችን ላይ ስናነብ ማለት ነው ኃይልህ በድካሜ ይገለጣል የሚለው ኃይልህ በብርታቴ የሚልበት ቦታ የለም። የኛ ብርታት ሲደክም የእግዚአብሔር ኃይል እየተገለጠ ይመጣል። እኔ እችላለሁ ማለቴን ሳቆም እግዚአብሔር በእኔ እችላለሁ ብሎ ይጀምራል። እኔ በቃ ጨርሻለሁ ተደምድመዋል ስል እግዚአብሔር አዲስ ምዕራፍ ይጀምራል። ኢየሱስ ክርስቶስ ያድናል። ስለዚህ አንተስ እየሰራ አይሰራም። አንተ በጠነሰስከው፣ አንተ በደፈደፍከው፣ አንተ በጀመርከው ነገር ላይ እግዚአብሔር አይሰራም። እግዚአብሔር ራሱ ጀምሮ ራሱ ይጨርሳል። ስለዚህ በጉብዝና አትመካ፣ ባለህ እውቀት አትመካ፣ አትመካ። የሚመካ ኖር በማን ይመካ? በእግዚአብሔር ይመካ ነው። ስለዚህ ዲያብሎስ የመጀመሪያው ጎበዞች ለሽማግሌዎች ተገዙ። ጎበዝ ስለሆንክ በጉብዝና እግዚአብሔር ማሰብ ይልቅ ጉብዝናህን አታስብ። ስለሆንክ እግዚአብሔርን ከማሰብ ይልቅ ሀብትህን አታስብ። ብርና ወርቅ ስላለ እግዚአብሔር ይልቅ ብርና ወርቅን አታስብም። ሁሉ ነገር ከእግዚአብሔር ጋር የሚያምረው ኢየሱስ ጌታ ነው። ብዙዎች ቢማሩ ብዙዎች ቢለወጡ ይለኛል። ብዙዎች ይህን አመለካከት ቢያገኙ ደስ ይለኛል። Share አድርጎ አሁንም አያስከፍልም። ከከፍሉም ከፍላለሁ፣ እኔ እልክላችኋለሁ። ጌታ ነው፣ እልክላችኋለሁ። በቃ ካርድ እልክላችኋለሁ፣ ካርዳችኋለሁ። Share አድርጉ። ተባረኩልኝ። ያው እኔ ኢየሱስ ጌታ ነው። ስለዚህ አይታችኋል፣ ጎበዝ ናችሁ፣ ጎበዞች ያለ እያነበብኩ ያለሁት መጽሐፍ ቅዱስ ጥሩ ነው። ከእንግዲህ እግዚአብሔር በእንደዚህ አይነት መንገድ ትምህርቱ አስተላልፋለሁና ጌታ ቢረዳኝ እንዲቀጥል እፈልጋለሁ። ጴጥሮስ አንደኛ ጴጥሮስ መልእክት 5 ቁጥር 5 ላይ እንዲሁ ጎበዞች ሆይ ለሽማግሌዎች ምን በሉ ተገዙ። ጎበዝ አለቃ፣ አንዳንዱ ጡንቻ ነው ስፖርት ሲሰራው ለጤንነቱ አለው ሊያስፈራ። አንድ ጊዜ አንድ ወዳጅ አንድ ትልቅ ሰው መጥቶ አስፈራራኝና ልጁ የነገረኝ መልእክት በጣም አንቶ ማለት ነው። በጣም ደነገጥኩኝ፣ በወቅቱ ደነገጥኩኝ። ማለት እንዴት ምናምን ብዬ ውስጤ በጣም ተረበሸ። አካላት ጋርም ለመሄድ ለመንግስት አካላትም ለማወቅ ምናምን እንትን አልኩ፣ የራሴን እርምጃ እንትን አልኩኝና አንድ ወንድሜ ከዛ ምን አለኝ መጥቶ ምንም ቢወፍር አለኝ፣ ምንም ቢወፍር ምንም ቢወፍር ምንም ቢወፍር ምንም ወጠምሻ ወጠምሻ ቢሆን አለ የስጋ መቁረጫው ቢላ ነው። ቢላ ቢላ ታውቃላችሁ? ቢላ ነው የስጋ መቁረጫ። ስለዚህ የትኛውም ሰይጣን ምንም ያህል አቅም ቢኖረው፣ ምንም ያህል አቅም ቢኖረው መቁረጫው የእግዚአብሔር ቃል ነው። እኛም እመኑኝ ስጋ ለባሽ የሆናችሁ ሰዎች የምንም ሀብት ቢኖራችሁ፣ ምንም ያህል ጎበዝ ብትሆኑ፣ ምንም ያህል ብርቱ ብትሆኑ አጠገብሽ ያለው ደካማ ወንድምሽ፣ አንቺ ያንቋሸሽው፣ አንቺ የናቅሽው የናቅከው ትንሽ ወንድም ያስፈልግሃል፣ ያስፈልግሻል። ያስፈልጋችኋል። እናንተ የምትንቁት ትንሹ ወንድም ያስፈልጋችኋል። እናንተ የምትንቁት ሽማግሌ ያስፈልጋችኋል። ሽማግሌ ያ ጎረምሳ ምክር ሽማግሌ ምክር ራሱ እኩል ነው እንዴ? አይታችኋል አለ ዜና ላይ የሰሎሞን ልጅ አባቱን በዘመኑ ማክሮ የነበሩትን ሽማግሌዎች ሄዶ አማከራቸው። ህዝቡን ብሎብናል ሲሉት okay ምናምን ብለው አቅልልላቸው ብለው መከሩት። የእሱ ቢጤ ጎረምሳና ፍንዳታዎች ጋር ሄዶ ሲናገር አለንጋ ገርፏችሁ ከሆነ እኔ ገርፋለሁ፣ አባቴ ቀንበር ጭኖባችሁ ከሆነ የእኔ እቺ ትንሽ ጣት እንደገና ከቀንበር ይድባችኋል። ስለዚህ እገርፋችኋለሁ፣ አስጨንቃችኋለሁ ነው። ምክር እንኳን ከሽማግሌ ነው። ሼባ እያልክ እያለፍክ ሽማግሌ ምን ያውቃል? ያሁን ኢንተርኔት አያውቅ፣ ቴክኖሎጂ አያውቅ ምናምን ምናምን። ስማ፣ ከስንት ዘመን ጀምሮ ቴክኖሎጂ ሳይኖር የነሱ ምክር እስካሁን ትውልድ ይጠቀምበታል። እስካሁን ትውልድ ይጠቀምበታል። እና ሽማግሌ ነው ብለህ አትለፍ። መጽሐፍም የሽማግሌዎችን ምክር አትናቅ ነው የሚለው። መናቅ የለባችሁም ጎሮች ሆይ። አሁን አንዳንድ ጊዜ በጣም ይገርመኛል። ማች አገኝም ይላል። ሽማግሌ ነው አብሬው አልሄድም፣ ሽማግሌ ነው አብሬው እንደዚህ አልሆንም፣ ሽማግሌ ነው ጋር አላወራም፣ ሽማግሌ ነው ስለ ቴክኖሎጂ ስለ አይገባውም፣ ስለ ምናምን አይገባውም ምናምን። ስማ ይኸውልህ፣ አንተ እሱ ባይገባውም ብዙ ከህይወቱ ትማራለህ። ከብዙ ሰዎች ህይወት ራሱ የምትማሩት ነገር አለ። ስለዚህ ለሽማግሌዎች ምን በሉ? ተገዙ። ለምን ሲባል እርስ በርሳችሁን እንደ ልብስ ልበሱ ካለ በኋላ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ ዲያብሎስ የመጀመሪያው በእናንተ ህይወት ውስጥ ለመዋጥ የተዘጋጀበት አንዱ በርና ክፍተት ምንድን ነው ሲባል ትዕቢት የሚባል ነውና ትዕቢት እንዳይዛችሁ እንዳተብቱ በዚህ አጋጣሚ እናገራለሁ። ቀጥሎ እንግዲህ ይላል በጊዜው ከፍ እንዲያደርጋችሁ ከኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ። ሁለተኛው ዲያብሎስ እናንተ ሊጥል የሚፈልገው በምን መንገድ ነው ብትሉኝ፣ ሁለተኛው ምንድን ነው? የእግዚአብሔርን ጊዜ እንዳትጠብቁ ያደርጋችኋል። የእግዚአብሔርን ጊዜ እንዳትጠብቁ ያደርጋችኋል። ስለዚህ በራሳችሁ እርምጃ እንድትወስዱ፣ በራሳችሁ መፍትሄ እንድትፈልጉ፣ በራሳችሁ እንድትሮጡ፣ በራሳችሁ እንድትደክሙ፣ በራሳችሁ መንገድ እንድትሄዱ ያደርጋል። ስለዚህ ጴጥሮስ ምን ይላል? እንግዲህ ጊዜው እግዚአብሔር ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን በሉ? አዋርዱ። አያችሁ፣ ሰው በራሱ መተበት ሲጀምር ከኃይለኛው ከእግዚአብሔር በላይ እንደሆነ ያስባል። የሱ በራሱ በቂ እንደሆነ ያስባል። የሱ ጥበብ በራሱ በቂ እንደሆነ ያስባል። የሱ በራሱ በቂ እንደሆነ ያስባል። የሱ እውቀት በቂ እንደሆነ ያስባል። Look፣ ስለዚህ በራሱ እውቀት በራስ ማስተዋል አትደገፍ ይላል መጽሐፍ ቅዱስ። በራስ ማስተዋል አትደገፍ። ስለዚህ ሰው በራሱ ማስተዋል እንዲደገፍ በማድረግ የእግዚአብሔርን ጊዜ እንዳይጠብቁ በማድረግ ብዙ ሰዎች ከእግዚአብሔር ጊዜ ጋር በመተላለፍ በህይወታችን ዋጋ ከፍለናል፣ ዋጋ ከፍለናል። አንድ ጽሁፍ ሳነብ ጽሁፍ ነው ስለ እግዚአብሔር ጊዜ መጠበቅ የሆነ ጽሁፍ ነው እና አሜሪካ ውስጥ ነው። ያው መቼም ብዙ አሜሪካ ላይ ያው just የኛ ሰው ብዙ የሚሰማው አሜሪካ ሲባል ስለ ምሳሌውም ሲነሳ አሜሪካ፣ አውሮፓ ምናምን ስለሆነ እንጂ anyways ጃማይካም ይሁን አሜሪካም ይሁን ሱዳንም ጅቡቲም ይሁን አያገባንም። ብቻ አንድ ሰው የሚወደው ልጁ ይታመምበታል። በሌሊት ይታመምበትና ልጁን ሌሊት ወደ ሆስፒታል ይዞ ለመሄድ ይነሳል። መኪናውን ያስነሳና እየሮጠ ሆስፒታል ሊሄድ ሲወጣ የሆስፒታሉ አዳሪ ተረኛ ደግሞ ቤቱ ሆኖ በጣም በጣም የታመመ ሰው ስላለ በአስቸኳይ እንድትመጣ ተብሎ ሰውየው ዶክተሩ እየሮጠ ነው ያለው። ወደ እየሮጠ ነው ያለው። የልጁ አባትም ልጁ ጋር ለመድረስ ልጁ ሆስፒታል ገብቷል ተብሎ እየሮጠ ነው ያለው ሊያስታምም። ሁለቱ መንገድ ላይ ይገናኛሉ። ሆኖ ዶክተሩ መኪና የልጁ አባትም መኪና እየነዳ የልጁ የታመመው ልጅ አባት መንገድ ላይ መኪናው ይበላሽበታል። መኪናው መንገድ ላይ ሲበላሽበት የልጁ አባት ልጄ ጋር ፈጥኜ መድረስ አለብኝ ይልና የዶክተሩ ይቀበለውና ዶክተሩን እዛው ጥሎት ይሄዳል። አስቆሞ መንገድ ዘግቶ ነው የተቀበለው። የልጁ አባት ሆስፒታል ደርሶ ልጁን አይቶ ዶክተሩን እየጠበቁ እያለ ዶክተሩ ማማ ነው ልጁ ህይወቱ አለፈ። ልጁ ህይወቱ አለፈ። ህይወቱ ካለፈ በኋላ ተመልሶ መኪናውን ሊመልስለት ለዶክተሩ ሲሄድ ዶክተሩ ነው ለካ ተቀብሎት የሄደው። ያ ሰውዬ በዛን ሰዓት መኪናውን ባይቀበለው ኖሮ፣ አያችሁ፣ እኔ አውቃለሁ፣ እኔ መቅደም አለብኝ፣ እኔ መሄድ አለብኝ፣ እኔ መድረስ አለብኝ፣ እኔ ነኝ መፍትሄ የልጄ ብሎ ሰው ባይሮጥና ባይፈጥን ኖሮ ዶክተሩ ደርሶ ልጁ ይድንለት ነበር። ምን እያልኳችሁ ነው? አንዳንድ ጊዜ መድኃኒት የሆነው እግዚአብሔር፣ መፍትሄ የሆነው እግዚአብሔር፣ ሁሉም መፍታት የሚችለው እግዚአብሔርን ወደ ኋላ ዝም ብለን እኛ መሪውን ይዘን ወዳጄ የለንም።
ስለዚህ የእግዚአብሔርን ጊዜ አንጠብቅ። ስለፈጠነ የተሳካ የሚመስለን፣ ቀድመን ስለደረሰ የቀደምን ያሸነፍን የሚመስለን፣ ስለ ሮጥን ሩጫ ስለቻልን አንደኛ የሚመስለን፣ ፈረሶቻችንና ሰረገሎቻችን ስለተዘጋጁ በጦር አንደኛ የምንወጣ የሚመስለን ተሸውዳችኋል። እመኑኝ፣ ከእግዚአብሔር ጊዜ ጋር አትተላለፉ። ይሄ ሰውዬ ከዚህ ሰው ጋር ባይተላለፍ ኖሮ ልጁ ይድንለታል። አንዳንድ ጊዜ ብዙ መፍትሄ ከእግዚአብሔር ማግኘት እየቻል በራሳችን እርምጃ ወስደን ያደረግናቸው ነገር ብዙ ዋጋ አስከፍለውናል። እኔ በራሴ ብዙ ዋጋ ያለው ብዙ ዋጋ ማለት ነው። በጣም በቀላል መንገድ ልወጣቸው የምችላቸው፣ በጣም በቀላል መንገድ ላገኛቸው የምችላቸው፣ በጣም በቀላል መንገድ ልፈታቸው የምችላቸው ነገሮች ዋጋ ከፍዬ መጨረሻ ላይ ተስፋ የተመለስኩበት ጊዜ። ስለዚህ ከፍ ቢሆን ስኬት ቢሆን በእግዚአብሔር ጊዜ ሲሆን፣ ትዳርም ቢሆን በእግዚአብሔር ጊዜ ሲሆን፣ ንግዱም ስኬትም ቢሆን በእግዚአብሔር ጊዜ ሲሆን፣ አንዳንድ ጊዜ ያለ እግዚአብሔር ጊዜ ሮጠሽ ቆራጭ ያገኘሽው ገንዘብ መጥፊያሽ ይሆናል። እግዚአብሔር ጊዜ ሮጠን የጀመርናቸው ሪሎች የከንቱ ነው የሚሆነው። ያለ እግዚአብሔር ጊዜ የምናደርጋቸው ማንኛውም ነገሮች መጨረሻ ላይ እኛን ነው ተመልሶ የሚሞት። ዲያብሎስ ደግሞ የሚፈልገው ነገሮችን ያለ እግዚአብሔር ጊዜ እንድናደርጋቸው ነው የሚፈልገው። ጊዜው ነው ወይ ብለን ማሰብ አለብን። ኢየሱስ አይታችሁ ከሆነ ከጊዜ ጋር ይንቀሳቀስ። መጽሐፍ ቅዱስ ሲናገር ነገርን በጊዜው ውብ አድርጎ ሰራው ይላል መጽሐፍ። ነገርን ሁሉ በጊዜው ውብ አድርጎ ሰራው። ይሄ ማለት ጊዜና እግዚአብሔር አብረው ነው ማለት ነው። ጊዜና እግዚአብሔር አብረው ነው ማለት ነው። አይታችሁ ከሆነ ጊዜን ማንም ሰው ሊያስቆመው አይችልም። በጣም ጊዜ ወሳኝ ነገር ነው። ይኸውላችሁ እግዚአብሔር በጣም ጊዜ እግዚአብሔር እናንተን በሚፈልግበት ጊዜ እናንተ ባትገኙ እግዚአብሔር ስራውን አያቆምም። በጊዜው በቦታው ላይ ባለ ሰው ሰርቶ ያልፋል። አያችሁ፣ ጊዜና እግዚአብሔር አብረው ናቸው። አንድ እስረኛ ሲታሰር የሚቀማው ጊዜ ነው። ጊዜ እኮ ነው። 20 ዓመት ጽኑ እስራት ተፈረደበት ሲባል የ20 ዓመት ጊዜ ተቀማ ሰውየው። እንደፈለገው የሚንቀሳቀስበት፣ እንደፈለገው የሚሰራበት፣ እንደፈለገው የሚወጣበት፣ እንደፈለገው የሚገባበት ጊዜ ነው። ስለዚህ ጠላት የሚፈልገው ደግሞ የእናንተን ጊዜ መብላት። ብዙ ጊዜ የተበላባቸውን ሰዎች ታውቃላችሁ። እነ ላባን ስታዩ፣ ላባ ቤት ያዕቆብን ስታዩ 7 7 7 ዓመት፣ 21 ዓመት። ጊዜ በጣም ወሳኝ ነገር ነው። ስለዚህ ከጊዜ ጋር እንድንሄድ፣ ከእግዚአብሔር ጊዜ ጋር እንድንሄድ የእግዚአብሔር ፈቃድ ነው። እግዚአብሔርም ከፍ የሚያደርገን ከፍ አድርገኝ ባልነው እኛ ባልነው ጊዜ ራሱ በፈለገ ጊዜ ራሱ ጊዜ ስላለው እግዚአብሔር መጽሐፍ ሲናገር ጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን በሉ አዋርዱ። አያችሁ፣ እናንተ ከፍ ማለት ስለፈለጋችሁ እግዚአብሔር ከፍ አያደርግም። ኢየሱስ ጌታ ነው። እናንተ ከፍ ማለት አለብኝ ዛሬ ባልክ ሰዓት አለ የእግዚአብሔር ጊዜ። ያለ ጊዜው ከፍ ካልክ ያለ ጊዜው ትወርዳለህ። ያለ ጊዜው ሮጠህ ከሆነ ያለ ጊዜው ትሰበራለህ። ያለ ጊዜው። ስለዚህ ጊዜ በጊዜው አለ። እግዚአብሔር ጊዜ መቼ እንደሆነ አታውቅም። ዘላለም ጊዜ የለውም። አሁን ነው፣ ዘላለም አሁን ነው፣ ነገም አሁን ነው፣ አሁን ነው። ግን የእናንተ ጊዜ መቼ እንደሆነ ማወቅ አለባችሁ። ስለዚህ የእግዚአብሔርን ጊዜ እንዳትጠብቁ በማድረግ ከእግዚአብሔር እጅ በታች እንዳትገዙና ከራሳችሁ በላይ ከእግዚአብሔር በላይ ለራሳችሁ እንድታስቡ እንድትሮጡ ማድረግ ዲያብሎስ እናንተን መዋጥ ይፈልጋል። ስለዚህ ከእግዚአብሔር ጋር መስራት፣ ከእግዚአብሔር ጋር መኖር ሁሉ ከእግዚአብሔር ጋር ነው የሚያምረው። ስለዚህ የእግዚአብሔርን ጊዜ መጠበቅ። ሶስተኛው ሊውጥ የሚፈልግበት ሌላኛው መንገድ ደግሞ ምን ነው ትሉኝ? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለእናንተ ምን ይላል ያስባልና። ሶስት ዲያብሎስ እናንተን መዋጥ የሚፈልግበት ሌላው ምንድን ነው ሲባል በራሳችሁ ሀሳብ እንድትዋጡ፣ በእግዚአብሔር ሀሳብ ሳይሆን፣ እግዚአብሔር እንደሚያስብላችሁ እንድታስቡ ሳይሆን በራሳችሁ ሀሳብ እንድትዋጡ፣ በራሳችሁ ሀሳብ እንድትጨነቁ። ምክንያቱም እርሱ ስለ እናንተ ምን ይላል? ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉ? ጣሉት። አያችሁ፣ አንዳንድ ጊዜ ሰዎች በራሳችን አስበን ተጨንቀን የሆነ ማምጣት አለብን ብለን ስለተጨነቅን ነገሩ አይሆንም። አንቺ ስለተጨነቅሽ ነገሩ አይሆንም። አንተ ስለተጨነቅክ ነገሩ አይሆንም። You see፣ እናንተ ስለተጨነቃችሁ ነገሩ አይሆንም። ስለዚህ የመጀመሪያው ዲያብሎስ ተጨንቀ ተጨንቀ እንድትፈነዳ እንድታብድ ይፈልጋል። እግዚአብሔር ለአንተ እንደማያስብ እንድታስብ። ስለዚህ ለራስህ ሐሳቢ፣ ለራስህ አዛኝ፣ ለራስህ ተቆራቋሪ፣ ለራስህ ሰሪ፣ ለራስህ በቃ ለራስህ በቃ የሚያስብልህ የለም። ስለዚህ ምን ተስፋ አለ? ማን ያስብልሃል? ምን ልታመጣ ነው? ነገ ምን ሊውጥ በቃ እንደዚህ እያልክ ነው። መጽሐፍ ሲናገር ነገ በራሱ ይጨነቃልና ስለ አትበሉ፣ አትጨነቁ፣ አታስቡ። ነገ ስለ ራሱ ምን ይላል? ያስባል። መጽሐፍ ይናገራል። ለዚህ ነው አታስብ አለ። በቃ አታስቡ። ለምን? እርሱ እኛ ያስባልና እናንተ የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉ? ጣሉት እንጂ አንዳች አትጨነቁ። አንዳንዱ አይጥልም ያስቀምጣል። አሁን ጸሎት ሲሆን መስቀልህ ስር ሸክሜ ልጣለው፣ ሸክሜ ልጣለው ይላል። መስቀሉ ስር ጣለውሽ። ሲነሳ ደግሞ ከመስቀሉ ሸክሜን አነሳው፣ ሸክሜን አነሳው። አሃ እንደዛ የሚዘምር ነው ይመስለኝ። ጥሎታል እኮ በቃ አባት ሆይ ይሄ ነገር ሰጥቻለሁ ብሎ ጸልዮ ነው። የእግዚአብሔር እንዴት ነው ይሄ ነገር በጣም እንድትጸልይ ይፈልጋል። ከዛ ጸለይ ክለብ ነገ የሚመለስና አንዲት ልጅ አንድ ብቻ አይደለም ብዙ ሰው ነው የሚያጋጥመኝ፣ በጣም በጣም ብዙ ሰው ማለት ነው። አንዳንዱ አሞት ለይለትና ተፈውሳል በመገረፉ ቁስል በቃ ተብሎ ተጸልዮለት ማታ ሰላም ተኝቶ አድሮ በሶስተኛው ደውለን ኧረ ትንሽ እኮ እየጀመረ ነገር እንዴት ነው ምናምን ይላል። አይታችኋል። አንስቶ ኦ ሊያመኝ ነው እንዴ፣ ሊያመኝ ነው እንዴ፣ ሊያመኝ ነው እንዴ ብሎ ራሱ እንደገና ያን ነገር ወደ ራሱ ይጠር ማለት ነው። ይኸውላችሁ። ስለዚህ የመጀመሪያውና ማድረግ ያለባችሁ እግዚአብሔር ስለ እናንተ እንደሚያስብ ማወቅ አለባችሁ። እግዚአብሔር የሚያስብልህ ከሆነ አንተ ማሰብ አይጠበቅብም። አንተ መጨነቅ አይጠበቅብም። ማሰብ ሳይሆን ታስባለህ። አይምሮ ግን እናንተ መጨነቅ አይጠበቅባችሁ። በአንዳች ምን አትበሉ፣ አትጨነቁ። ለምን? እርሱ ስለ እናንተ ምን ስለሚያስብ። ስለዚህ ዲያብሎስ እናንተ ላይ የሚያገሳው አንደኛው ገብቷችኋል። እናንተ ራሳችሁ እንድታስቡ ለራሳችሁ እንድትጨነቁ በማድረግ ነው። የሰማዩን ተመልከቱ አለ ኢየሱስ። አይዘሩም አያጭዱም አለ። የሰማይ አባታችሁ የማ የኛ እግዚአብሔር የአዕዋፋት አባት ነው አይደለም። የኔ አባት እንኳን እኔን ይመግባል ብለሽ እመኝ። የኔ አባት እንኳን እኔን የምድር አበቦችን ያለ ከሰሎሞን እንኳን ከነዚህ አበቦች የምድር አበቦችን ተመልከቱ ካለ በኋላ ሰሎሞንም ከነዚህ አበቦች አለ እንዳንዲቱ እንኳን አለ አልለበሰም። እንዳንዱ አበባ በጣም እንዳንዱ አበባ እንዳንዱ ዛፍ አልለበሰም አልለበሰም። ስለዚህ እናንተ አትጨነቁ። ወፎች ካልተጨነቁ ጭንቅ አይለውም ልቤን ፍራት ፍራት ምን በወጣኝ ልፍራ ጌታ ሆኖኝ አባት። የሰማዩ ወፎች በልተው ከአደሩ እንዴት እኔ አልኖርም እነሱ ከኖሩ ኑሮዬ የታምራት አድርጎታል። ኢየሱስ ጌታ ነው። እግዚአብሔር ለወፍ ካሰበ ለአበባ ካሰበ ለአንተ እንዴት አያስብም? ስለዚህ አትጨነቁ። በአንዳች እኮ ነው የሚለው፣ በአንዳች አንዳች አንዳች አንዳች። ዳዊት እግዚአብሔር እረኛዬ ነው አለ፣ በለመለመ መስክ ያሳድረኛል፣ አንዳች አያሳጣኝም አለ። እረኛዬ ነው የሚያሳ የለም፣ አንዳች አያሳጣኝም እግዚአብሔር። ስለዚህ እረኛ ከሆነ እኔ በእረኝነት ታመን ነው። እግዚአብሔር ደግሞ መግቦቱን ማምጣት ነው፣ አቅርቦ ማምጣት ነው። በጌታ በኢየሱስ ስም ይሄን መልእክት እየሰማችሁ ያላችሁ ቅዱሳን በኢየሱስም በረኙ አርፋችሁ በእረኝነት መግባት ይሁንላችሁ። የእግዚአብሔር አቅርቦት በጌታ በኢየሱስም በሕይወታችሁ ይለቀቅ። እረኛው የሚያስፈልጋችሁን ሁሉ ዛሬ በኢየሱስ ስም ያቀርባል ኢየሱስ። ስለዚህ ሶስተኛው እኛ በራሳችን እንድንጨነቅና ለእኛ ሀሳብ እንዳሌለ እንድናስብ ያደርገናል። አራተኛው እና የመጨረሻው በመጠን እንዳትኖሩ በማድረግ፣ ይሄ የመጨረሻው መልእክት ነው። ዲያብሎስ እናንተን ሊውጥ የሚፈልግበት አንድ በመጠን እንዳትኖሩ ማድረግ ነው። በደንብ ይሄ የህይወታችሁ principle ይሁን፣ የህይወታችሁ principle ይሁን። የህይወታችሁ principle ይሁን። ዲያብሎስ እናንተ ሊውጥ የሚፈልግበት ሌላው ደግሞ ምን ያደርጋችኋል? ትዕቢተኛ እንድትሆኑ ያደርጋችኋል። አንድ ራሳችሁን ከፍ ከፍ በማድረግ እንድትወጠሩ ያደርጋችኋል። ሌላውን ዝቅ ዝቅ እንድታደርጉ ፊት ይዛችኋል። ትዕቢተኛ ሰው በሁለት ነገር ይበድላል ብዬ በሁለተኛ ደረጃ የእግዚአብሔርን ጊዜ እንዳትጠብቁ ያደርጋችኋል። በሶስተኛ ደረጃ ከራሳችሁ ይልቅ ራሳችሁ ለራሳችሁ እንድትጨነቁ ያደርጋችኋል። በአራተኛው ደግሞ በመጠን እንዳትኖሩ ያደርጋችኋል። በቃ በፊት የተወጠረ ሰው በመጠን አይኖርም። የእግዚአብሔርን ጊዜ የማይጠብቅ ሰው በመጠን አይኖርም። እግዚአብሔር እንደሚያስብለት የማያስብ ሰው በመጠን አይኖርም። በመጠን ኑሩ። ስለ በመጠን ኑሩ ልንገራችሁ። አንዳንዱ ለምሳሌ 10 ብር የወር ደመወዝ አለው። ልክ የደሞዝ ማታ ይባላል። የደሞዝ ማታ የሚባለው 30 ነው። በውጪም በእንግዲህ በሀገር ያላችሁ ሰዎች ይህን ታውቁታላችሁ። የደሞዝ ማታ ይበላል፣ ይጠጣል ይባላል ወዘተ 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 ፍራንክ እንዳለ ያጠፋፋል። የደሞዝ ማታ የወሰደው ፍራንክ አንድ ሳምንት ሳይሞላ 10 ብር ጨርሷል ሰውየው። ገና በአንድ ሳምንት በሁለተኛው ሳምንት ላይ ብድር ውስጥ ይገባል። በሶስተኛው ሳምንት ላይ በጣም ትልቅ ሐዘን ውስጥ ይገባል። ብድሩም ዕዳም ይጠየቃል። አራተኛው ላይ ደግሞ ሲመጣ ዕዳውን ምን ብሎ ምን ብሎ ምን ብሎ አለቀ፣ ባዶ። ከዛ ምን ይሆናል? ህይወቱ ሁሉ የተጠለፈ በመጠን እንዳትኖሩ በማድረግ አያችሁ፣ እንትና ስለለበሰ አንተ መልበስ የለብህም። እንትና ስለገዛው አንድ ነገር አንተ መግዛት የለብህም። የእግዚአብሔር ነው ወይ? አስፈላጊ ነው ወይ? ነገሩ ይመኛል ወይ? ውጤቱ ምንድን ነው? እኔን ጭንቀት አይከተኝም ወይ? እኔን በኋላ አያስቸግረኝም ወይ? እኔን በቃ ይሄንን ማሰብ መቻል። ስለዚህ መጠን እንዳትኖሩ ያደርጋል። ልክ በመጠን መኖርን ስታቆሙ፣ በአግባቡ እግዚአብሔር የሰጣችሁን ነገር መጠቀም ሲያቅታችሁ፣ እጃችሁ ላይ ያለው ነገር ስታባክኑ ባዶ ነው ይላል። ምን አለ ይላል። መናጢ ነሽ ይልሻል። የት አለ እግዚአብሔር ከአንቺ ጋር ይልሻል። አይ ግን ችግሩ ማጋ ነው? እናንተ ጋ ነው ያለው፣ ሰው ነው ያለው። ስለዚህ ሶስት አራተኛ እና የመጨረሻው ይሄ ነው። መጠን እንዳትኖሩ በማድረግ ዲያብሎስ እናንተን መዋጥ ይፈልጋል። መጨረሻ ትጨነቃላችሁ። አንዳንዱ በቃ ምናልባትም የ100 ብር ምግብ መብላት እየፈለገ እያለ በ100 ብር ወይ በ50 ብር መብላት የቻለ ያ ብር ቤት ገብቶ በልቶ 1000 ብር ከፍሎ ቤት ሲገባ የቤት ኪራይ የሚከፍለው ካጣ፣ አያችሁ፣ በታክሲ መሄድ እየቻለ በላዳ ኮንትራት ሄዶ ሰውየው መጨረሻ ላይ ያላበት ካጣ በመጠን እንዳትኖር እያደረገ ነው። ስለዚህ ወገኖቼ እነዚህ principle ኦች በህይወታችሁ ላይ ተግባራዊ በማድረግ እያንዳንዳችሁ በትክክል ከዚህ ጠላት ወጥመድና አሰራር ነፃ ወጥታችሁ ኑሩ። በእግዚአብሔር ፍቅር አስተላልፋለሁ። ጸጋና ሰላም ይብዛላችሁ። ሻሎም።
ሻሎም።